Okay ነው። Okay የሆነላችሁ እንግዲህ ለዚህ ቻናል ሁልጊዜ ወዳችሁ ፈቅዳችሁ ለማየት ስለምትመጡ ለእናንተ ያለኝን ምስጋና ለማቅረብ እና በእናንተ የሚሰማኝን ኩራት ለመግለጽ እፈልጋለሁ። እንዴት ናችሁ? ሰሞኑን ጠቅላይ ሚኒስትር አብይ አህመድ ደራሽ ጎርፎች አታስቸግሩ ብለው የተናገሩት ንግግር አንዳንዶቹ አንኮረባበታቸው። ደራሽ ጎርፎች ባካችሁ አታስቸግሩ፣ በየሰፈሩ በየመንደሩ ጌታ ለመሆን አትሞክሩ፣ ሎሌ ለማድረግ እናንተ ጌታ ለመሆን አትሞክሩ፣ ተረጋጉ ብሏል። እውነት ነው። ተረጋጉ፣ በቃ ተረጋጉ። እናንተ የደራሽ ጀግኖች አሽቃባጮች በየማህበራዊ ሚዲያ ላይ የምታሽቃብጡ እናንተም ተረጋጉ፣ ተረጋጉ። የመንደር ጀግኖችን ታሪክ አይጽፋቸውም። አለቀ በቃ። በቴዎድሮስ ጊዜ እኮ ማአት ባላባቶች እኮ የሰፈር ጀግና ነን፣ ንጉሰ ነገስት ነን፣ ልቀቀን፣ አንሰማም፣ አንተ ጥፋ፣ አንተ የኮሸሻጭ ልጅ ብለህ እኮ ማአት ባላባት እኮ በየሰፈር እኮ አሽቃልጧል እኮ ጀግና ነኝ ወንድ ተኩል ነኝ ብለው በየሰፈሩ ማለት ነው። ግን ቴዎድሮስ እንደምታውቁት ነበልባል ነው ሰውዬ። ዝም ብሎ አንበርክከ ጣል ተበርከክ ብሎ አንበረከከ። ለዛ ሁሉ ጥጋበኛ አንዱ 50,000 ሰራዊት ይዞ ይመጣል ለቴዎድሮስ ሊዋጋ፣ ሉክ ያስገባል፣ እምሹክ ዱቄት ያደርጋል። አንዱ 30,000 ይዞ ይመጣል፣ ዱቄት ያደርጋል። አንዱ 40,000 ይዞ ዱቄት ያደርጋል። አይሰማማም። ልክ ነው። ሰፈር ውስጥ የኮሸሻጭ ልጅ ብለህ ሀሜት መብታችን ነው፣ መብት ነው፣ የኖርንበት ነው። መገዳደል ለመገዳደል ገጀራ አንስቶ መምጣት መብት ነው፣ የኖርንበት ነው። ማሸነፍ አይችልም፣ ማሸነፍ አይችልም። ታሪክ የሚያሳየው ነው። እኔ አላውቅም እንግዲህ አብይ አህመድ እንደዛ ያደርጋል አያደርጋል ይችላል አይችልም አላውቅም። ታሪክ ግን የሚያሳየው የኢትዮጵያ ሕዝብ ነገሩን ሰፈር ለሰፈር ማብላላት ይጀምራል፣ ሀሜቱ ይጀምራል። ሰፈር ውስጥ ይደራጃል፣ ጎጀራ ይሰበስባል፣ ሂዶ ይዋጋል። ተሸንፎ ዋርዶ ተዋርዶ ወደ ቤት ይመለሳል። በቃ አለቀ። ይሄ ነው ታሪክ። ለአጤ ቴዎድሮስ በአራቱም አቅጣጫ 30ና 40 ሞታ ላይ ሀሜት ታምቶ ዱለታ ተዶልቶ ጎጀራ ተስተካክሎ መሳሪያ ተወልውሎ ለውጊያ ሄደዋል። ልክ አስገብቶ ነው የመለሰ። ልክ አስገብቶ የመንደር ባላባትና አሽቃባጮች ዛሬ ለመንደር ባላባቶች ለማንገስ የምትጣጣሩ በየዩቲዩቡ በየቲክቶኩ በየሰፈሩ ዕጣ ፈንታችሁ ምን እንደሆነ ታሪኩን አንብቡት፣ አንብቡት። አብዛኛው ህዝባችን ከወረቀት ጋር ተፋቷል። ወረቀት አይጎልም፣ መጽሐፍ አይጎልም። እባካችሁን አንብቡት መጽሐፉ ምን እንደሚለው። አብዛኛው ህዝባችን ከእውቀት ነፃ ነው። ግልጽ አድርጌ በኩራት በድፍረት ለዚህ እናገራለሁ። ከእውቀት ነፃ ነው። ለዚህ ነው ከታሪክ ስህተት የማንመለሰው። በዘመነ መሳፍንት 200 ዓመት ህዝቡ ተጎዳደለ። ቴዎድሮስ መጣ፣ ይቅር ለዚህ ነገር ስል አይቆርም አለ። ኧረ አንድነት ይሻላል አለ። አይሻልም አለ። ልክ ዛሬ አብይን አህመድ አታውቅም አንተ ዝም በል እንደሚሉት ለቴዎድሮስም ዝም በል አሉት። አታውቅም አሉት። ኧረ ተው ሲባል አንሰማም አለ። ወጡ፣ ተገዳደሉ። አንገቱ ደፍቶ አንገታቸው ተደፍቶ ተመለሰ። አፍሮ ተመለሰ። ለምን? ሰውየው ነበልባል ነዋ። ይሄ ታሪክ አብዛኛው የኢትዮጵያ ህዝብ አንብቦታል አላነበበውም? ከዛ በኋላ አፄ ዮሐንስ መጣ፣ እንደምታዩት ያው ታሪክ ነው የተደገመው። ከዛ በኋላ አፄ ምኒልክ መጣ፣ ያው እንደምታውቁት ያው ታሪክ ነው የተደገመው። እነሱ አንድነት እንምጣ ይላሉ፣ ህዝቡ እምቢ ይላል፣ ይጎዳደላሉ፣ ንብረት ይወድማል፣ እርሻ ይቃጠላል፣ ሰው ይጎዳደላል፣ አገር ይወድማል። አሸናፊነቱ የማን ነው? የመሪዎች፣ የንጉሶች፣ የነበልባሎች፣ የአንበሶች ነው የሚሆነው። ስለዚህ አሁንም ከሰፈር ባላባት ጋር ሆናችሁ ደራሽ ጀግና ለመሆን የምትሞክረው በየሰፈሩ፣ በየቀበሌው፣ በየጎጡ፣ በየወረዳ አንበሳ ከኛ ላይ የለም የምትሉ እመኑኝ፣ እመኑኝ፣ ጥጋባችሁ ይታገሱላችኋል። ስለዚህ ደራሽ ጀግኖች አታስቸግረን። እኛ ትናንትና ትናንት ወዲያ ወያኔ አፍ አውጥቶ እስር ቤቶች አማራ ኦሮምኛ ነው የሚያወሩት ብሎ ለዛ ሁሉ ኦሮሞ ሲያስር ሲገድል ሲያሳድድ አንዱ ቀና ብሎ ወደ ሰማይ እንኳን ያልተኮሰ ሸኔ ዛሬ ከኔ በላይ ወንድ የለም እያለ አታይም እንዴ? እንዴት አገሩ እንደሚያተራምሰው ያዝኝ ልቀቅኝ ሲል አላያችሁትም? ጥጋቢ ይታገሳል። ልክ ነው። ሰፈር ውስጥ ልትገል ትችላለህ። እስክሪብቶ የያዘ ሰው፣ መንደር ውስጥ ያለ ሰው፣ እናቶቹን፣ ሴቶቹን፣ ተማሪዎቹን ልትገድል ትችላለህ። ይሄ ወንድነት ተብሎ በታሪክ መዝገብ አይጻፍም፣ አይጻፍም። ልክ ነው። ገላችሁ ከብት መውሰድ ትችላላችሁ። ገላችሁ የሰው መሶብ ልትሰርቅ ትችላላችሁ። ታሪክ አይጽፋችሁም፣ ትረሳላችሁ። ሌሎቹም በሰሜኑም ጦርነት እንደዚሁ የት እንደነበራችሁ ማናቅ መዓት ሰዎች ዛሬ ጀግና ነን የዚች አገር ዕጣ ፈንታ እኔ ካልሆንኩ እናንተ አትወስኑም፣ ማንም አይወስኑም የምትሉ ደራሽ ጀግኖች አላቸው። አንሰማችሁም። ታሪክ ይፍቃችኋል። ታሪክ ይፍቃችኋል። ስለዚህ ለዚህ እወቁት። የምታረጉት ነገር ተረጋጉ። አንዳንዶቻችሁ ገብታችሁ እኔ አስቻለሁ ለጠቅላይ ሚኒስትሩ ንግግር አሽሞርሞን ነው አለ። ዋይ ፈስ ያለበት ዝላይ አይችልም። ተረጋጋ በቃ። ስራን ስለምታውቀው የሆነ ነገር ለእኔ ነው ትላለህ። ልክ ነህ።
እኮ ነው። ስርዓት ስለምታውቀው በቃ ትደነግጣለህ፣ ምቾት አይሰማም፣ መረጋጋት ታጣለህ። ስለዚህ ጠቅላይ ሚኒስትሩ ልክ ነው፣ የመንደር ጀግኖች አታስቸግሩም ብላል። እውነት ነው። ወልቃይት ህዝብ ሲገደል ሲታረድ የሞቱ ጀግኖች አሉ። የሞቱ ዛሬ አጥንታቸውን የተገኘ የተረፈው ምናልባት እንደነ ኮሎኔል ደመቀ አይነት ጥቂት ሰዎች ተርፈዋል። ኮሎኔል ደመቀ የፈለገው ቢያወራ የፈለገው ቢናገር የሚሰማ ሰው ነው። ጀግናና እውነት ነው። ፊት ለፊቱ ብቻውን ወጥቶ ወያኔን የገጠመ ሰው ነው። ብቻውን ወንድ ተኩል ነው። እሱ ቢናገሩ እንሰማለን። ለምን አሳይቷል። ነፍሱን ሽጦ በነፍሱ በህይወቱ ተወራርዶ ፊት ለፊት ወጥቶ ገጥሟል። ፊት ለፊት ወጥቶ ህዝብ ከሰማ እነሱን ይስማ። ለምን ሌሊቱን ብቻቸውን ሲዋጉ ያደሩት? እድሜያቸውን ህይወታቸውን አሳልፈው የሰጡ ለህዝብ ነው፣ ለወገን ነው። ከነሱ እኩል ግን ዛሬ ስንት ነው እኛንን በዚህ ጉዳይ ላይ የምንወሰን? አንተ ዝም በል አፍን ዝጋ የሚል ስንት ስንት የመንደር ጀግኖች አሉ መሰላችሁ? ስንት ደራሽ ጎርፎች አሉ። ደራሽ ነገር ሁልጊዜ ጥፋት ነው የሚብሰው። ውሃ እኮ ይፈልጋል፣ ለመስኖ ይፈልጋል፣ ውሃ በብዛት ይፈልጋል፣ ለእርሻ ይፈልጋል፣ ለመጠጥ ይፈልጋል። ደራሽ ነው ሲመጣ ግን ጥፋቱ ነው የሚብሰው። ደራሽ ናቸው መጣችሁብን፣ እባካችሁ በሰሜኑም በደቡቡ በምዕራቡም በምስራቅም ያላችሁ ተረጋጉልን። አይ ካላችሁ ታሪኩ አንብቦ የታሪኩ ዕጣ ፈንታ ይደርሳችኋል። ታሪክ የጻፈው ቴዎድሮስን ነው እንጂ መንደርተኞችን አይደለም። መንደርተኞች ተዋግታችኋል፣ 40,000 ሰው ይዛችሁ፣ እውነት ነው። 30,000 ሰው ይዛችሁ ቴዎድሮስን የተዋጋችሁ ያላችሁ፣ 50,000 ሰው ይዞ ሚኒሊክን የተዋጋ አለ። 40,000 ሰው ይዞ ሚኒሊክን የተዋጋ ሰው አለ። 20,000 የተዋጋ የሰፈር ባላባቶች አሉ በየቦታው። ለዛም አንድ አይደለም ሁለት ሶስት እያረፉ የተዋጉ አሉ። ታሪክ አልጻፋቸውም፣ ስማቸውም ተረስቷል። ስለዚህ አሁንም ደራሽ ጀግኖች በየሰፈሩ በየቀበሌው መኳንንት ለመሆን፣ ባላባት ለመሆን፣ የሰፈር አለቃ ለመሆን የምትሞክሩ በሙሉ ታሪክ ይሰርዛችኋል በእርግጠኝነት። ለዚህ እኔ ነግራችሁ ላትረዱት ትችላላችሁ። መጽሐፍ አገላብጡ አደራችሁን። መጽሐፍ ቦምብ አይደለም፣ አይጎልም፣ አይጎልም። እንደዛ ሲሆን ቢያንስ ለራሳችሁ ለሌላ ሰው ባትጠቅሙ ለራሳችሁ ህይወታችሁን ታተርፋላችሁ። አንብቡት እባካችሁ። የሰፈር ደራሽ ጀግኖች አታስቸግረን። እኛ የምንፈልገው እንደነ ደመቀ መኮንን አይነት ህይወታቸውን ለወገን አሳልፈው እየሰጡ ለጥይት ግንባራቸው ወደኋላ የማይሉ አራስ ነብሮች ይናገሩ። አራስ ነብሮች ይናገሩ። ቁጡ አንበሶች ይናገሩ። ለምን እነሱ ከመጀመሪያ ጀምሮ አብዛኞቹ አንዳንዶቹ አሁን እንደምታውቁት ያዙኝ ልቀቁኝ የሚሉት የት ነበርክ አንተ ከዚህ በፊት ብትሉት እኔ ኤርትራ ነበርኩኝ ለወያኔ ልፋለም አለ። እና ተፋልመ ምን አረክ? አንድ ስንዝር መሬት ይዛል አላቅም አልያዘም። እና ምንድን ነው ዛሬማ በቃ ዛሬ ከኔ በላይ ጀግና የለም ይላል። ዛሬ የምታውቁት በየማህበራዊ ሚዲያ ላይ ያዙኝ ልቀቁኝ የሚሉ ሰዎች በሙሉ የት እንደነበሩ ከነስማቸው እኛ አናውቃቸው። የሚገርማቸው ነገር አናውቃቸው ከነስማቸው። አብዛኞቹ የኢሳያስ ቅልብተኞች ነበሩ። ቅልብተኞች አንድ ጥይት ያልተኮሰ ወደ ሰማይ ማለት ነው። ለዚህ አገር ፊት ለፊት ለጥይት ደረታቸውን አሳልፈው እየሰጡ አሁን ለውጥን ያመጣው እነ ለማ መገርሳ፣ እነ አብይ አህመድ፣ እነ ገዱ አንዳርጋቸው፣ እነ ደመቀ መኮንን ልክ ነው፣ ልክ ነው አሉ ብዙዎች። ከወጣቶቹም በቄሮ በኩል በፋኖ በኩል ከፍተኛ ዋጋ የከፈለ አሉ። አንዳንዶቻችሁ ምንም ውስጡ የሌላችሁበት እዛ ለኢሳያስ ቅልብተኞች ዛሬ ያዙኝ ልቀቀኝ ስነ ስርዓት ያዙ፣ ስነ ስርዓት ያዙ። ደራሽ ጎርፍ አትሆኑብን ነው ልላቸው የምፈልገው። ለዚህ ንግግር ደግሞ የምትንከረባበቱ አመላችሁን እናንተ ተንከረባበቱ፣ ተንከረባበቱ። የጀበና ቡና ፖለቲካ አገር አያቆምም። ይህን በእርግጠኝነት ልንገራቸው፣ አገር አያቆምም። ስለዚህ ምንድን ነው ረጋ በሉ፣ ሰከን በሉ። ፍልሚያ ነው ያው ሜዳ አለላችሁ፣ ግጠሙ፣ ምንም ችግር የለም። እና ለዚህ ጉዳይ እውነት ነው ተስተካከሉ፣ ተረጋጉ ለማለት እንወዳለን። በያላችሁበት ፎሎወሮች እንግዲህ በጣም ወዳችሁ ማከብራችሁ ለእነዚህ አዘጎች እኮ መልሶ እኔ ጭንቅላቴን እኮ ብዙ እያደረጉኝ ነው። ለማንኛውም የሀሳብ ልክ ነው፣ ደራሽ ጎርፎች አስቸግሮናል ካላችሁ ለእናንተ like ትገጭናላችሁ። አልተመቸንም የምትናገረው ካላችሁ ደግሞ ተዘቅዘቅ ትላላችሁ። አመላችሁ ስለሆነ አንዳንዶቻችሁ አልፎ አልፎ በነገራችን ላይ እኔ ዩቲዩብ ላይ ለምን እንደሆነ አላውቅም ስድብ አላገኝም። ከመቶ አንድ ሰው ሁለት ሶስት ሰው በቃ ብዛ ቢል ሶስት ሰው ነው። እና እንደዚህ ደግሞ ለአይነት ደግሞ እንደዚህ ገባ ገባ ማለታቸው አልፎ አንዳንዶቻችሁ አሪፍ ነው።
ግቡና ከቻላችሁ ከዚህ በፊት 50,000፣ 60,000፣ 70,000፣ 100,000 ብዬ አንድ ሰው አጥቻለሁ። በነገራችን ኧረ እባካችሁ ሰው ፈልጉልኝ፣ የሆነ ከእኔ ጋር የሚነጋገር የሚከራከር ሰው እስቲ በእናታችሁ በእናታችሁ እና አንድ ሰው ፈልጉልኝ። ለዚህ ፊት ለፊት ወጥተው አንተ ዝም በል ብለህ አፍ የሚያስይዘኝ አንድ ሰው ፈልጋለሁ። የኢትዮጵያ ሕዝብ 400 ዓመት በትንሹ ነው የምላቸው፣ በትንሹ 300 ዓመት አልተጎዳደልንም። አባት አያት ቅድመ አያት ድረስ ያለ ኢትዮጵያ ሕዝብ ሰላም በዚህ ዘመን ነበረ ብለው የሚከራከረኝ ታሪክ አጣቅሶ የሚናገረኝ ሰው ካለ እኔም 100,000 ብር እሸልማለሁ። አደራቸውን። ከዛ ውጭ ግን ገብታችሁ comment ስር እንድትንከባለሉ እምበር ተንከባላይ ፈቅጄላችኋለሁ። ለእናንተ መልካም ቀን ይሁንላችሁ። አመሰግናለሁ ለምትሰጡኝ አስተያየት፣ comment ኡ በሙሉ ለእናንተ ያለኝን ክብር መግለጽ እወዳለሁ። መልካም ቀን ይሁንላችሁ። Peace።